የኢትዮጵያ አየር መንገድ ንብረት የሆነ አውሮፕላን ላይ ጉዳት ከደረሰ ሳምንት ሆነው። በአደጋው የ35 ሀገራት ዜጎች ሕይወት ሲቀጠፍ ዓለም አብሮ አዝኗል። ከአደጋው በኋላም ሰለባ የሆነችው ኢትዮጵያን ጨምሮ የተለያዩ ሀገራት እርምጃዎችን ሲወስዱ ቦይንግ ኩባንያም አደጋው ያጋጠመው አውሮፕላን ስሪቶች በያሉበት ሀገር እንዳይበሩ አዟል። ከአደጋው በኋላ አደጋው በደረሰበት አካባቢ አደጋው የደረሰባቸው ቤተሰቦች ተገኝተው ሀዘናቸው እንዲወጡ ተደርጓል። በአደጋው ሕይወታቸውን ያጡ ኢትዮጵያውያን በቅድስት ሥላሴ ሥርዓተ ቀብራቸው ተፈጽሟል።
እነዚህ የተለያዩ አህጉር ዜጎች ዳግም ላይመለሱ ወደ ሌላው ዓለም በአንድነት ተጉዘዋልና እግዚአብሔር በመንግስቱ ይቀበላቸው። ለዚህም ነው ኢትዮጵያን ጨምሮ የዓለም መንግስታትና ኤምባሲዎቻቸው ሰንደቅ ዓላማቸውን ዝቅ አድርገው ሐዘናቸውን የገለጹላቸው። እንግዲህ ምን እንላለን? የኢትዮጵያ ሕዝብና መንግስትን ጨምሮ ወገኖቻቸው በአደጋው የጠፉባቸው ሀገሮች ጽናቱን፣ ብርታቱንና መረጋጋቱን ይስጣችሁ።
ቤተሰቦቻቸውን ያጡና ለቀብር በቅድስት ሥላሴ ከተገኙት ጥቂቶቹን አናግረናል።
በጣም አዝነናል። ግን ምንም ማድረግ ስለማንችል ከማዘን ውጭ እሳቸውን በገነት ያኑረው። ከቤት ስንወጣ አረንጓዴውን ዩኒፎርም አድርገን ሁላችንም ቤተሰብ ነን፣ እህት ወንድሞች እና እህት ወንድሞቼ ነው ያጣሁት። በአንድ ቀን 8 እህትና ወንድም ማጣት ይከብዳል። ለሁላችንም መጽናናትን ይስጠን ፈጣሪ።
ይሄ ነገር ይከሰታል ተብሎ ማን የጠበቃለ? እና ብዙ በአሁን ሰዓት እኔ መንግስትንም ቤተሰቡንም ሁሉ አላህ ያጽናናው።
ያሬድ በጣም ምስኪን ልጅ ነው፣ ወጣት ነው፣ ብዙ መስራት የሚችል ነው። ለሀገር ብዙ ማድረግ ይችላል። በአጭሩ በመቀጨቱ በጣም እናዝናለን።
በጣም ትንሽ ልጅ በእድሜው የመጀመሪያ ወጣት በዚህ እድሜ ካፕቴን የሆነ ካፕቴን ያሬድ ነው እንደሚባለው እንደሰማ ነው። ለእኛ ለቤተሰቡ፣ ለማንም ሰው የመረረ ሀዘን ነው ይሄ።
አደጋው በደረሰበት አካባቢ ሁሉንም ሰዎች የሚወክል ነገር ቢቀመጥ፣ እኛም ከዚህ አደጋ የሰው ልጅ ሞቱን ይዞ እንደሚዞር አውቀን ብንማር የሚል አስተያየትም ሰጥተዋል።
ያ ቦታ በደንብ ተዘጋጅቶ እንደ ሙዚየም መሆን አለበት። ኢትዮጵያኖች የረገፉበት ነው። የኔ ልጅ ብቻ አይደለም፣ የዓለምም ሕዝብ የ35 ሀገር ሰው እዚያ ረግፏል። እነሱም ይመጣሉ ለማየት ለመጎብኘት። ያ ቦታ በመንግስት ተከልሎ ሐውልታቸው እዚያ እንዲቆም ምኞቴ ነው።
ከተለያዩ ሀገራት መጥተው እግዚአብሔር ፈቅዶ በዛ ቦታ ወድቀዋል። ስለዚህ አንድ መታሰቢያ ቢኖራቸው ለሀገርም ለአየር መንገድም ለሁሉም ለቤተሰብም ደስ ይላል።
አንድ ነገር የሚያሳዝነኛል። አሁን አይሮፕላን ሲወድቅ ዘር ለየ፣ ወጣት አለ፣ ሕፃን አለ፣ ወይም ደግሞ አንተ እንዲህ ጎሳህ እንዲህ ነው አለ፣ በሙሉ አንድ ጉድጓድ ውስጥ ገቡ እነዛ ሰዎች። ስለዚህ ኢትዮጵያ ውስጥ የሚመጣው ነገር ሁሉ ለኃጢአት ስለሆነ እንታቀብ። ያስተምረን፣ ይሄ አስተማሪ ነው ያው ነገር እንታቀብ። ዘር ሃይማኖት እየለያየን አልኖርንም። ፍቅርን እናሳድር፣ ሰላምን እናሳድር። ሞት በጭንቅላታችን እያዝ ነው እየዞር ነው። ነገ እንሙት ዛሬ እንሙት አናቅም።
የራሴ ስጋዬ እንደሞተ ነው የተሰማኝ። በጣም ነው የሚያሳዝነው። እንደው ይሄ አሁን ልነግርህ የፈለግኩት ነገር ይሄ መሬት ይሄ ነው፣ ይሄ መሬት ይሄ ነው መባባል ቢቀር፣ ይሄ ማስተማሪያ ቢሆነን፣ እነዚህ ልጆች ለምን ኬንያ ላይ አልወደቁም? ለምን ሌላ ቦታ አልወደቁም? መማማሪያ እንዲሆነን ነው። የሰው ማሳ ላይ ሄደው የወደቁት የራሳቸው መሬት ስለሆነ ነው። ያ መሬት ሌላ ሰው ያርስበት ነበር። እግዚአብሔር ብሎ እነዚህ ሰዎች አረፉበት። አሁንም ትልቅ ሐውልት ተሰርቶ እዛ ቦታ ላይ ለታሪክ ሁሉም ሄዶ የሚያየው፣ ሁሉም ሄዶ የሚጎበኘው፣ ሁሉም ሰው ሀዘኑን የሚያወጣበት እንዲሆን መንግስት አንድ ሐውልት እንዲያቆም።
ከአዲስ አበባ ወደ ናይሮቢ በመብረር ላይ ያለ አደጋ ያጋጠመው የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 ጥቁር ሳጥን ምርመራ በፈረንሳይ ተጀምሯል። የምርመራ ባለሙያዎች በሳጥኖች ውስጥ ያለው መረጃ የምርመራ ውጤት ቀናት ሊወስድ እንደሚችል ነው የተናገሩት። ሲኤንኤን እንደዘገበው ይህ ጥቁር ሳጥን አደጋ በተከሰከሰበት ወቅት የነበሩ ቃለምልልሶችና የበረራ ሁኔታን የሚያመላክቱ ሁኔታዎችን እንደሚይዝ ነው የፈረንሳይ ምርመራ ቡድን ያስታወቀው። ባለፈው እሁድ 149 ተሳፋሪዎችና 8 የበረራ ሰራተኞችን ይዞ ከአዲስ አበባ ወደ ናይሮቢ ሲበር የነበረው ቦይንግ 737 ማክስ 8 ቢሾፍቱ አካባቢ ተከስክሶ በአውሮፕላን ውስጥ የነበሩ ሰዎች ሕይወታቸው ማለፉ የሚታወስ ነው። ይህን ተከትሎ የኢትዮጵያ አየር መንገድ ሁሉንም ቦይንግ 737 ማክስ 8 አውሮፕላኖችን ላልተወሰነ ጊዜ ከበረራ ማስወጣቱ ይታወሳል። ከዚህ በተጨማሪም ቻይና፣ ብሪታንያ፣ ፈረንሳይ፣ ጀርመን፣ የአውሮፓ ህብረት፣ አውስትራሊያና ካናዳ አውሮፕላኑ በሀገራቸው ውስጥ ጥቅም ላይ እንዳይውልና በአየር ክልላቸው ውስጥ እንዳይበር ካደረጉት ሀገራት ውስጥ ናቸው። የአሜሪካ ፌዴራል አቪዬሽን አስተዳደር ቦይንግ 737 ማክስ የተሰኙ አውሮፕላኖች ላልተወሰነ ጊዜ በአሜሪካ አየር መንገዶች ጥቅም ላይ እንዳይውልና በአሜሪካ አየር ክልል ውስጥም እንዳይበር ትዕዛዝ ማስተላለፉ ይታወሳል። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን በሚድሮክ ቴክኖሎጂ ግሩፕ Chief Executive Officer የሆኑት ዶክተር አረጋ ይርዳውን እዚህ ስቱዲዮ ድረስ ጋብዘናል። ዶክተር አረጋ ከዚህ ቀደም በነበራቸው የስራ ልምድ በኢትዮጵያ አየር መንገድ ውስጥ ለ10 ዓመታት ያህል በምህንድስና አገልግለዋል። ለ20 ዓመታት ያህልም ደግሞ በ aerospace እና አቪዬሽን ኢንዱስትሪ ዘርፎች ውስጥ በምህንድስና አማካሪነት በተለያዩ ሀገራት ሰርተዋል። የአቪዬሽን company ዎች እየወሰዷቸው ያሉ እርምጃዎችና በዓለም አቀፍ ደረጃ በኢትዮጵያ የደረሰውን አደጋ መነሻ በማድረግ እየተወሰዱ ያሉ እርምጃዎች ምንን ያመላክታሉ ወደሚለው ጥያቄ ነው የምወስዳቸው። በጣም አመሰግናለሁ ዶክተር አረጋ እዚህ ድረስ ስለተገኙልን።
አመሰግናለሁ። አመሰግናለሁ።
እንግዲህ የቦይንግ ማክስ በተለይ የኢትዮጵያ አየር መንገድ ንብረት የሆነው መከስከስ በጣም በአቪዬሽን ኢንዱስትሪ ላይ ብዙ መነጋገሪያ አጀንዳ ሆኗል። በርካታ ሀገሮችም አውሮፕላን እንዳይበር እገዳ ጥለውበታል። እርስዎ ደግሞ አቪዬሽን ኢንዱስትሪ ውስጥ በጣም ረጅም ዓመት ሰርተዋልና አሁን የአቪዬሽን company ዎች በተለያዩ ሀገራት ላይ እየወሰዱ ያሉት እርምጃና በዓለም አቀፍ ደረጃ በኢትዮጵያ የደረሰውን አደጋ መነሻ ማድረግ ምን ያመላክታሉ እየተወሰዱ ያሉ እርምጃዎች የሚለውን እንመልከት።
በቅድሚያ የአደጋ በመድረሱ የአየር መንገድ ሰራተኛ እንደመሆኔ መጠን አሁን በስልጣን ላይ ያሉትም ሰዎች አብረኝ የሰሩ ስለሆኑ ከመስሪያ ቤትም ሰራተኞች ውስጥ አንዱ ባለቤቱን ስላጣ ሆስተስ ስለሆነች ለነሱ ሀዘን መግለጽ እፈልጋለሁ ከተፈቀደልኝ። አሁን በሚደረገው እርምጃ ሁሉ በትክክል እየተካሄደ ነው ብዬ አምናለሁ። አቪዬሽን በጣም ጥርት ያለ procedure ያለውና የሚደረጉ ነገሮች ሁሉ በቅደም ተከተል ተቀናጅተው የሚሰሩ ስራ እንደመሆናቸው መጠን አሁን የሚደረገው ነገር ሁሉ ትክክለኛ አካሄድ ይዞ ነው የሚሄደው። የማየው ችግር በእነዚህ black box የሚባሉ ነገሮች ሁለት ናቸው። አንዱ ፓይለቶቹ የሚነጋገሩትን የሚቀዳ ነው። ሁለተኛው ደግሞ አይሮፕላኑ በሚበርበት ጊዜ የነበረውን ከፍታ፣ ዝቅታ፣ ፍጥነቱን ይህንን የመሳሰሉትን ነገሮች የሚመዘግብ ስለሆነ እነዚህ ሁለቱ መገኘታቸው የመጀመሪያው ጥሩ ነገር ነው። አንዳንድ ጊዜ እነሱ በብዛት ይጠፉና መገኘት ያቅታቸውና ብዙ ጊዜ ይወስድ ነበር። አሁን ግን ተገኝተዋል። እነዚህ black box ኦች የተባሉበት ምክንያትም ማንም ሰው እንደዚህ ብሎ በቀላሉ ከፍቶ ሊያያቸው የማይችል ስለሆኑ ነው።
የማይነካ ናቸው።
ስለዚህ አሁን ወደ ፈረንሳይ ሀገር መሄዳቸው እናውቃለን። በዓለም ላይ ብዙ ቦታ ላይ እነዚህን ነገሮች ውስጣቸው ያለውን ጎርጉሮ ማግኘት አይቻልም። ስለዚህ የዛን ውጤት በትዕግስት መጠበቅ ያስፈልጋል። ብዙዎቻችን ስለጓጓን ነገሮቹ በአጭር ጊዜ ሊፈቱ የሚችሉበት መንገድ የለም፣ አቋራጭ ነገር የለም። Procedure አላቸው፣ በዛ ተከትለው የሚሄዱ ስለሆኑ ነው። ይሄ አንዱ ነው። ሁለተኛ አይሮፕላኑ የዚህ አይነት በተከታታይ በ5 ወር ውስጥ ተመሳሳይ የሆነ አደጋ ሲደርስ አይሮፕላኖችን በሙሉ በዓለም ላይ እንዳይበሩ ማድረግ ትክክለኛው እርምጃ ነው። በነገራችን ላይ 737 ቦይንግ አይሮፕላን በዓለም ላይ ትልቁን ቁጥር የያዘው ነው እና በአገልጋይነቱም በጣም የታወቀ ነው።
ብዙ ሀገራት አላቸው።
ልዩነቱ በብዛት በቦይንግ አይሮፕላኖች በብዛት የሚታወቀው 737 የሚባለው ነው። ልዩነቱ 737 እየተሻሻለ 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 መጥቶ በአሁኑ ጊዜ የመጣው Max 8 የሚባለው ነው። ከዚህ በፊት የነበሩ ብዙ አይነት 737 አሉ። ስለዚህ 737ቶች አይበሩም ማለት አይደለም።
አይደለም፣
ይሄኛው ሞዴል ብቻ ነው የማይበራው።
8 የሚለው ነው።
737 Max 8 የሚባለውና ብዙ ጊዜ ያልተነገረው አሁን 9 የሚባልም አለ።
8።
ሁለቱም ground ይደረጋሉ ወይንም እንዳይበሩ እየተደረጉ ነው። በሀገሮች ላይ እንዳይበሩ የሚደረግበት ምክንያት ደግሞ ምናልባት አይሮፕላኖቹ አደጋ ደርሶባቸው እንዳይወድቁና መሬት ላይ ጉዳት እንዳያደርሱ ነው እንጂ የሀገር ክልል ለመከላከል አይደለም።
ምናልባት አሁን black box ኡ ለተጨማሪ ምርመራ ወደ ፈረንሳይ ተልኳል። ቅድም እንዳሉት ብዙ ሰዎች ምን ይሆን ምክንያቱ እያሉ ነው እና በቀጣይ ሂደቶች ምን እንጠብቅ?
መጀመሪያ የሚደረገው እነዚህ black box ኦች ባለሙያዎቹ ይከፍቷቸዋል ወይም ደግሞ decipher ይደረጋል። ያለው information ሊፈታ የሚችል መሳሪያ ያለው በዓለም ላይ በትንሽ ሀገሮች ውስጥ ነው። ከነዚህ አንዱ ፈረንሳይ ነው። ወደ አሜሪካ በመላክ ፈንታ ወደ ፈረንሳይ መሄዱም ትክክለኛ ነው፣ ገለልተኛ ያደርገዋል። ስለዚህ ከዛ የሚወጣው ውጤት ከባለሙያዎቹ ካዩት በኋላ የመጀመሪያው የሚሆነው እንዳስቸኳይነቱ ነገሩ አደገኛ ነው፣ ቶሎ እርማት መደረግ አለበት የሚባል ከሆነ ይሄ ይነገራል። ቦይንግ ይህን ይመለከታል። ከዛ በኋላ Fix ያደርጉታል ብዬ አምናለሁ። ይሄ ሲባል black box ን እየጠበቁ ነው ብሎ ማሰብም ማመን ብቻ አይበቃም። አንዳንዶቹ በተገኘው በአሁኑ ጊዜ ስልጣኔው ከፍ እያለ ስለሄደ በሳተላይትም ይህ አይሮፕላን በበረረበት ጊዜ የሳተላይት data ዎችም አሉ። በአሁኑ ጊዜ በዓለም ላይ የሚነሱ ነገሮችም ሁሉ በሳተላይት ማየት ይቻላል። ስለዚህ ያን data በመመልከት አንዳንዶቹ ቶሎ ብለው ውሳኔ የዘገዩት ውሳኔ መውሰድ የጀመሩት black box ን በመጠበቅ ፈንታ የዛ አይነት data ስላገኙ ነው። ወደኋላ ቀርቶ የነበሩት እንደነ ካናዳ እንደነ አሜሪካ የሆኑት ሌላ ተጨማሪ data ስላገኙ ነው ground ማድረግ የጀመሩት። ስለዚህ በአሁኑ ጊዜ ተጠራጥረው ይሄ ይሆናል፣ ይሄ ይሆናል፣ ይሆናል የሚል ግምት ወስደው እንደ ቦይንግ አይነት አይሮፕላን manufacturers ስራ እየሰሩ ነው ብዬ አምናለሁ። የ black box ውጤት ግን መጨረሻ ላይ ይሄ ይሆናል፣ ይሆናል፣ ይሆናል የሚለው መላምት ከነዛ ውስጥ አንዱን ለማረጋገጥ እንዲቻል የ black box ውጤት መገኘት አለበት።
ማክስ 8 አውሮፕላን እንዳይበርም ከመደረጉ ጋር ተያይዞ አንዳንድ ሀገራት ካሳ ጠይቀዋል። ለምሳሌ እንደ ኖርዌይ አለ። ይሄ እንዴት ያዩታል? ኢትዮጵያስ መጠየቅ አለባት ብለው ያምናሉ?
ለሱም ህግ አለው፣ ህግ አለው። እንደዚሁም ለመጠየቅ ጉዳይ ሳይሆን እንደዚህ አይነት አደጋ ብዙ የኢንሹራንስ ነገሮች የሚያስከፍል ነው። ከአደጋ ከደረሰባቸው ከአየር መንገዱ የ manufacturer ኡ እሱ አጥፍተው ከሆነ፣ ስለዚህ እንደዚህ በአጭሩ በአሁኑ ጊዜ እከሌ እከሌን ይጠይቅ የሚለው ነገር ትንሽ ቀደም ያለ ነውና መዘግየት ያለበት ብዬ አምናለሁ። ሆኖም ህጉ ሁኔታው ወደ ኢትዮጵያ መጠየቅ የሚያስፈልጋት ደረጃ ላይ ከደረሰ ይጠይቃሉ ብዬ አስባለሁ። ያን መተመን ማወቅ በአሁኑ ጊዜ አይቻልም።
አይቻልም። ምናልባት የመጨረሻ በአጭሩ ይመልሱልኝ። ለምርመራ ሂደቱ ትክክለኛነትና ውጤታማነት በኢትዮጵያ አውሮፕላኑ መውደቁ ያው የሰው ሕይወት ቢቀጥፍም እንደ መልካም አጋጣሚ የሚወስዱት አሉ። ይሄን እርስዎ እንዴት ያዩታል?
Well, መልካም አጋጣሚ ሰዎች ሲሞቱ መልካም አጋጣሚ ነው አይባልም። ግን በቴክኖሎጂ ዓለም ውስጥ sacrifice የሌለበት መሻሻል የለም።
አይባልም። ያ
Okay፣ እንኳን የቦይንግ አይሮፕላኖች ይቅርና በጣም በሳይንስ ተራቋል የሚባለው space shuttle የሚባለው በፕሬዚደንት ሪጋን ጊዜ አየር ላይ መፈንዳቱን እናስታውሳለን።
ዋጋ ያስከፍላል።
ስለዚህ እያንዳንዶቹ ችግሮች በሚያጋጥሙበት ጊዜ ያን correct ለማድረግ የምንወስደው እርምጃ የሚቀጥለው መሻሻል ይፈጥራል። ይሄ ቆንጆ ነገር ነው። በሀገር ደረጃ ከተወሰደና እንደዚህ አይነት ሲመጣ ደግሞ አንዳንድ ለሁሉም ሁሉን የሚያስደነግጥ ለሁሉም አንድ የሆነ ችግር በሚፈጠርበት ጊዜ ሰዎችን አንድ ያደርጋል። ስለዚህ በዚህ 2 ቀን፣ 3 ቀን፣ 4 ቀን ሁላችንም ሌላውን ነገሮች ሁሉ ተወት አድርገን ይህን መከራ በማሰብ ሁላችንም አንድ አይነት አንድ ቤተሰብ እንድንሆን አድርጎናል። አንዳንድ ጊዜ አንዳንዱ sacrifice ለሌላው ጥቅም ስላለው።
በጣም ነው የማመሰግነው ዶክተር አረጋ ይርዳ የሚድሮክ ቴክኖሎጂ ግሩፕ Chief Executive Officer እዚህ ድረስ ስለተገኙልን።
እኔም አመሰግናለሁ።
መልካም ቀን።